Arada TV presents a range of television shows and entertainment services. The Tom Show, brought to you by Wage Freshly Roasted Ethiopian Coffee and Sisay Graphics. Now, enjoy the show. To advertise your event, venue, or services, just call the number below.
ሰላም ጤና ይስጥልኝ ክቡራትና ክቡራን የቶም ሾው ፕሮግራም ተከታታዮች፣ እነሆ እንደ ወትሮ ሁሉ ዛሬም ከአዲስ እንግዳ ጋር ወደ እናንተ ጋር ቀርቤያለሁ። የዛሬን show ዬን ለየት የሚያደርገው ከስቱዲዮ ወጣ ብዬ የምገኘው በዳህላክ ሬስቶራንት ውስጥ ነው። በዚህ አጋጣሚ ዳህላክ ሬስቶራንትን እጅግ ላመሰግን እወዳለሁ የዛሬን show sponsor ስላደረጉኝ። የዛሬው እንግዳዬ በሰርከስ ጅማ ውስጥ በክራሪስትነትና በ group leader ነት ሲያገለግል የቆየ ወጣት አርቲስት ነው። እንዲሁም እዚህ እኛ በምንኖርበት በኢንግላንድ ውስጥ ደግሞ በተለያዩ ቦታዎች በ keyboardist ነትና በ music arrangement ነት የሚታወቅ ወጣት አርቲስት ዴቭ ይባላል። እንግዲህ እንግዳዬን ወደ እናንተ ጋር ይዤ ከመቅረቤ በፊት ከአፍታ የማስታወቂያ ቆይታ በኋላ ተመልሰን እንገናኛለን።
The Tom Show, brought to you by Wage Freshly Roasted Ethiopian Coffee, Partners for Change Ethiopia, and Sisay Graphics. Wage Freshly Roasted Ethiopian Coffee invites you to share the experience of watching their experts roast and serve organic coffee blends from different parts of Ethiopia right in front of your eyes. And Sisay Graphics, your first choice for the production of professional graphics and video. For banners, leaflets, signs, wedding videos, birthday parties, or any other type of celebration, remember Sisay Graphics. Now, enjoy the show.
ዴቪዬ እንኳን ደህና መጣህ። ጥሪዬን አክብረህ ስለመጣህ፣ በስቱዲዮ ስለመጣህ ወይም በዚህ በሬስቶራንት ስላገኘሁህ እጅግ በጣም ላመሰግን እወዳለሁ።
ምንም አይደል።
እንግዲህ ያው ዴቭ ሀረር ተወልደህ ያደግከው ጅማ ነው እና እንዴት ነው ይሄ እንዴት ሊሆን ቻለ?
እንዴት ሊሆን ቻለ? ጥሩ ነው። እኔ የሀረር ልጅ ነኝ። ሀረር ቡቴ ይባላል ሰፈሩ። እንግዲህ መሀል ላይ ነው የተቃጠለው መንደር ማለት ነው። እና ቡቴ ልጅ ነኝ። ቡቴ ነው እንግዲህ ያው ትውልዴም እድገቴም ማለት ነው። ከዛ በኋላ ወደ high school ደረጃ ስደርስ ወደ ጅማ ቤተሰብ ጋር መሄድ ነበረብኝ። እንግዲህ የቀረውን እድሜን ጅማ ነው ያሳለፍኩት ማለት ነው። ጅማ፣ አዲስ አበባ፣ ሀረር እንደዚህ
እያልክ ነው ያሳለፍከው። እንዴት ነው ወደ ሙዚቃ የገባኸው? ጅማ ሆነህ ነው ወይስ አዲስ አበባ ነው?
No, አይ ጅማ እያለሁ ነው በይበልጥ ማለት ነው። እንደ ባለሙያ ሙያ ውስጥ የገባሁበት ጅማ እያለሁ ነው። ከዛ በፊት ያው ፍቅሩ ይኖርሃል፣ ዝም ብለህ ብቅ ጥልቅ ትላለህ።
አዎ፣ እጅን የፈታበት የሙዚቃ መሳሪያ ምንድን ነው?
መጀመሪያ ክራር ነው። ክራር በትንሽ በትንሹ እጫወት ነበር። መጀመሪያ እንግዲህ ቤት ውስጥ ዝም ብለህ ራስህ የምትሰራው ክራር የለም? እንደዛ ክራር ሰርቼ እጫወት ነበረ። ከዛ በኋላ ጅማ እያለሁኝ ያው ዋሽንት፣ ከዛ ማሲንቆ እንደዛ እያልን ያው ከዛ በኋላ ደግሞ ያው እነዚህ መሳሪያዎች በማስተማር ማለት ነው።
የነዚህ አሁን ብቃቱ ኖሮ ማለት ነው።
ብቃቱ ኖሮ የማስተማር ደረጃ የደረስኩት ጅማ እያለሁ።
ስንት የሙዚቃ መሳሪያዎች መጫወት እንችላለን?
የባህላዊ መሳሪያ ያው እንግዲህ almost ሁሉንም ነው ማለት ነው እንግዲህ ሶስቱንም እና
ማሲንቆ፣ ክራር፣ ዋሽንት።
ማሲንቆ፣ ክራር፣ ዋሽንት።
Okay።
ከዛ በኋላ ደግሞ ያው ዘመናዊ መሳሪያዎችን keyboard፣ አንዳንዴም ደግሞ አልፎ አልፎ bass ምናምን ሲያስፈልግ ትገባለህ።
ብዙ ጊዜህን ስለምትሰጠው ነው ማለት ነው
ለሙዚቃ። አዎ።
በሰርከስ ጅማ ውስጥ ምን ያህል አመት አገለገልክ?
ሰርከስ ጅማ ስንት ያህል ወደ 5-6 አመት፣ 5 አመት አካባቢ ማለት ትችላለህ።
ከዛ በኋላ ነው በምን አጋጣሚ ወደ አዲስ አበባ ልትመጣ ቻልክ ታዲያ?
አዲስ አበባ የመጣሁበት ምክንያት እንግዲህ ጅማ ይህ ብዙ ቆየሁኝ እና ከዛ በኋላ እንትን ትፈልጋለህ፣ እድገት ትፈልጋለህ፣ ሙያህን ማስፋት ትፈልጋለህ። ጅማ እያለን እንግዲህ አዲስ አበባንም ከአዲስ አበባም ከኢትዮጵያም ውጪ ትንሽ በሙያው ያለውን የውጭውንም stage ለምደነው ስለነበረ ትንሽ የመያዝ ነገር ይሰማሃል። ስለዚህ መውጣት ትፈልጋለህ እና አጋጣሚ ሆኖ እድል ነበረኝ ስራ የማግኘት አዲስ አበባ። ከዛ አዲስ አበባ move አደረኩኝ ማለት ነው።
ከጅማ ቀጥታ ወደ አዲስ አበባ የመጣ ነው። እየተመላለስክ ነበር የምትሰራው ወይስ አዲስ አበባ ዝም ብለህ ከመጣ በኋላ?
No፣ አዲስ አበባ ከመጣሁ በኋላ አዲስ አበባ ተቀምጬ ግን ያው ለእረፍት ጅማ እሄድ ነበር።
Okay። አዲስ አበባ ውስጥ የነበርከው የሙዚቃ ቦታ ምን የተለየ ስም አለው የምትሰራባቸው የነበረበት ቦታ?
አዲስ አበባ እንደገባሁኝ እንግዲህ መስራት የጀመርኩት የሞክሪያ ቲያትር፣ አባተ መኩሪያ የከፈተው የራሱ የግል ኢንተርፕራይዝ ነበረ። እና እዛ ውስጥ በሙዚቃ ክፍል በኃላፊነት ደረጃ ማለት ነው የሙዚቃው ክፍል ላይ ያንን ክፍል ይዤ ነበረ።
Okay። ስለዚህ ጅማም ስትሰራ የነበረበት ጊዜ እዛም የሙዚቃ የቡድኑ ኃላፊ ነበርክ ጅማ?
ጅማም እያለሁኝ የሙዚቃ አሰልጣኝ ነበርኩ። ያው በሙዚቃ አሰልጣኝና በኃላፊነት እንሰራ ነበር።
በኃላፊነት ነው Okay። ከዛ አዲስ አበባ ስትመጣ?
ከዛ አዲስ አበባ ስመጣ ደግሞ ያው የክለቡ የሙዚቃ ክፍል።
Okay። ከዛስ በኋላ ላይ ወደ እንግዲህ አሁን ብዙ ጊዜ ጅማ ሆነህ ነው ውጭ ሀገር መውጣት የጀመርከው ወይስ ከአዲስ አበባ ሆነህ ነው? የትኛው ነው የሚቀድመው የነበረው?
አይ፣ መጀመሪያ ጅማ ነው።
ከጅማ ነው ውጭ መውጣት የጀመርከው?
ጅማ ያው ሰርከስ group እያለን የጅማ ሰርከስ፣ የኢትዮጵያ ሰርከስ ማለት ትችላለህ። ያለውን ሙያ፣ የሰርከስ ሙያ ከሀገራችን የባህል ውዝዋዜ፣ የባህል ዜማ ጋር በማቀነባበር አዲስ መልክ በመፍጠር ማለት ነው። ለሰርከስ ሙያ አዲስ መልክ በመፍጠሩ ለውጭው አገር የሰርከስ አድናቂ ተቀባይነት ነበረው። ስለዚህ ብዙ ጊዜ ወደ ውጭ ሀገር እየወጣን ትርኢታችንን የማሳየት እድሉ ነበረን። ስለዚህ በዛ አጋጣሚ ሰርከስ ጅማ እድሉ ነበረው። ተነስተን ወጥተን ብዙ ሀገሮችን እናይ ስለነበረ።
ለመጀመሪያ ጊዜ የት ሀገር ነው የሄድከው?
የመጀመሪያ የወጣነው South Africa ነው። South Africa ወደ አንድ ወር አካባቢ ተቀመጥን። እንደዛ ነው እንግዲህ።
እንዴት ነው እንግዲህ አሁን መውጣት ስትጀምር የክፍያ ነገር አለ። በክፍያው እንዴት ነው?
ክፍያ ደስ ይላል። ክፍያ ደስ ይላል።
በጣም ሀብታም ነው ያደረገ?
አይ፣ ክፍያ ለነገሩ እንዴት መሰለህ፣ ያው በወቅቱ የሚበቃህን ታገኛለህ። ምንም complain አታደርግም። ከክፍያው ይልቅ ግን ልጅነትም ስላለ ለሙያው እንትኑ የለም እዛ ላይ ለእኛ ትልቁ የነበረው excitement እዛ ቦታ ላይ ያንን ስራ ለሰው አቅርበህ ከሰው የምታገኘው feedback፣ በዛ አጋጣሚ የምታገኛቸው ሰዎች ራሱ ካለህበት ከኖርክበት አካባቢ ካየኸው ህይወት ውጭ ደግሞ ሌላውን ዓለም ስታይ የሚሰጥህ እንትን አለ። ይሄ ምንድን ነው አሁን የዚህ በሙያው ላይ celebrity የሚባል ነገር አለ አይደለ? Celebrity ስትሆን አገርህ ላይ ብዙም ያው ከህብረተሰብ ጋር አብረህ ስለምትኖር የ celebrity value ብዙ አይደለም።
ልክ ነህ በጣም።
ሌላ ሀገር ስትሄድ
በውጭ ሀገር፣ አዎ።
ብዙ ያላሰብካቸውን ነገሮችን ታያለህ። የሰው አቀባበል፣ አንተን የማድነቁ አድናቆቱ በጣም ሲል እንደ ይሄን ያህል ነው እንደ ችሎታ ትላለህ፣ ራስን እንትን ትላለህ እና ከነበረው ከሳንቲምና ከክፍያው ይበልጥ በጣም ትልቁ ክፍያ የነበረው የሞራል እና የዛ የፍላጎቱ እሱ ነው የነበረው ትልቁ ሀብት የነበረው እሱ ነው ይመስለኛል።
ተቀባይነቱ ልክ ነህ። I think እኛም ከሀገራችን ላይ የእኛም ባህል ስንሰራ stage ላይ ስትሰራ ከምታየው ህዝብ በጣም excited ሆኖ የሚያይህ የሌላው ሀገር ዜጋ ነው።
የሌላው ሀገር ዜጋ ነው።
በጣም በጣም እና ክብር አላቸው እጅግ በጣም። እስቲ ከዛ በኋላስ ወደ እንግዲህ የተለያዩ ሀገሮች ሄደሃል። ከዛ በኋላ ወደ ኢንግላንድ ነው የመጣኸው።
ከዛ በኋላ የተለያዩ አውሮፓ ሀገሮች፣ መላ አውሮፓ ማለት ትችላለህ።
አዎ፣ በጣም ብዙ ሀገሮች እንደሄድክ ነው የማውቀው።
በጣም ብዙ ሀገሮች ዞረናል በ group ማለት ነው። ከዛ ከሰርከስ ጅማ ከወጣሁኝ በኋላ ደግሞ እንደገና እኔ ከሌላ group ጋር ማለት ነው። መጀመሪያ Sound of Saba የሚባል group ነበር። ከእነሱ ጋር ጀርመን እስከ ከዛ በኋላ ደግሞ ሌላም ሌላም group ኦች ነበሩ፣ እንወጣ ነበረ። መጨረሻ ላይ የ International String Instruments ተብሎ ማሲንቆና ክራር ይዘን ከዓለም አቀፍ ከተሰበሰቡ የ string ሙዚቃ መሳሪያ ባለሙያተኞች ማለት ነው፣ ወጣቶች ኢትዮጵያን ወክለን ሶስት ልጆች ሆነን ስዊድን ሄድን ማለት ነው። ስዊድን፣ ከዛ በኋላ ከስዊድን ጀርመን ትንሽ ጊዜ ተቀመጥኩኝ። ከዛ በኋላ ወደዚህ መጣሁ ማለት ነው።
Okay። ስለዚህ ከሰርከስ ጅማ የወጣኸው በሌላ ቡድኖች ጋር የተለያየ ቦታ እየሰራ ነው ማለት ነው።
ከሌሎች አዎ፣ እንደዛ እመላለስ።
እና ትመላለስ ነበር። እንግዲህ ወደ ለንደን የመጣኸው long time ሆነ፣ ብዙ ጊዜ፣ ረዥም ጊዜ ሆነ?
አዎ፣ በፈረንጅ አቆጣጠር 2001 ማለት ነው እዚህ ሀገር የመጣሁት። አሁን ስንት ዓመት ማለት ነው? 11 ዓመት፣ 12።
አዎ፣ 2000
አንድ።
ስለዚህ 13 ዓመት ማለት ነው።
13።
አዎ፣ 13 ዓመት። እንግዲህ በለንደን ውስጥ ከመጣሁ ጊዜ ጀምሮ ነው በተለያዩ night club ኦች የምትሰራው ወይስ?
አዎ፣ እንደመጣሁኝ እንትና ክለቦች፣ በተለይ ያን ጊዜ ምኒልክ ሬስቶራንት ነበር። እንደመጣሁ ወዲያው ነው approach ያደረጉኝ። እንደዚህ ምናምን ከኛ ጋር ስራ ምናምን አሉ። እሺ አልኩኝ። ከዛ እዛው ላይ ስራ ውስጥ ገባሁ ማለት ነው። እንደመጣሁ ብዙም አልቆየሁም።
ብዙ አርቲስቶች ነበሩ እዚህ በመጣበት ጊዜ?
በመጣሁኝ ጊዜ የማላውቃቸው አርቲስቶች ነበሩ፣ ከኔ በፊት ይሰሩ የነበሩ ሰዎች ማለት ነው። ከዛ በኋላ ግን ያው ከኔ ጋር አብረን ስንሰራ የቆየን ልጆች ነበሩ እዚህ ሀገር። ከእነሱ ጋር አብረን ጀመርን ማለት ነው። ከኔ በፊት ከነበሩት ጋር ብዙም የመስራት አጋጣሚ አልነበረኝም፣ እድሉ አላጋጠመኝም።
በጣም ጥሩ። እንግዲህ ያው የ arrangement ስራ ፈታኝና ብዙ ጥረት የሚያስፈልገው ነው። አንድ ሙዚቃን arrange አድርጎ ማቅረብ I think የሚከብድ ይመስለኛል። እናንተ ደግሞ ብዙ ስራዎችን የሰራሃቸው ስራዎች አሉ። ከሰራሃቸው ስራዎች እስቲ አንዱን ይሄኛውን ስራ እኔ ነኝ arrange አድርጌ እንደዚህ ያቀረብኩት ምናምን የምትላቸው ስራዎች የትኞቹ ናቸው?
እዚህ ሀገር በጣም ብዙ ስራዎችን አቀናብሬያለሁኝ ማለት እችላለሁ። በጣም ብዙ፣ እከሌ እከሌ ብለን መቁጠር የማትችላቸው አሁን ለምሳሌ አሉ። አማርኛ ብቻ ሳይሆን የተለያዩ ዜጎች ማለት ነው።
የተለያዩ ዜጎች።
ከዛም በፊት አገር ቤትም እያለሁ እንደዚሁ የማቀናበሩ ስራ ላይ ነበርኩበት። Like እንደዚህ አንድ የራሴን ስቱዲዮ ከፍቼ ምናምን ባልሰራም መጀመሪያ ስጀምር ያው ሰርከስም እያለሁ ለሰርከሱ የሚሆነውን ካለው የሰርከስ act ጋር የሚሄደውን ሙዚቃ የምናቀናብረው ያው እኔ እና አብረውኝ የነበሩት ሰዎች፣ በማሰልጠን ደረጃ ላይ የነበሩ ሰዎች ናቸው። ከዛ የመጣ ልምድ የጀመረ ነው፣ ገብቷል። እና እዚህ ሀገር ከመጣ በኋላ ስቱዲዮ ራሴ build አደረኩ ማለት ነው። የራሴን ስቱዲዮ ከፈትኩ። ከዛ በኋላ እንግዲህ በጣም ብዙ ናቸው ያቀናበርኳቸው።
Okay፣ በጣም ጥሩ።
አዎ።
አይ ያው ለማንሳት ያህል ነው because ብዙ የተለያዩ ሀገሮች ዜጎችም ከአንተ ጋር እንደሚሰሩ እነ ሶማሌዎች።
አዎ፣ ሶማሌዎች አሉ፣ ሱዳኖች አሉ፣ ኤርትራውያን አሉ፣ በትግርኛ ቋንቋ፣ ሳሆ፣ የተለያየ የተለያየ ቋንቋዎች የሚናገሩ አሉ።
ስለዚህ እነዚህ ስራዎችን ነው። ከዛ ውስጥ ደግሞ እኔ የማውቃቸውም የተወሰኑ አሉ የሰራህላቸው በኢትዮጵያ የሚታወቁ አርቲስቶች እንደነ ማናት የዝና ነጋሽ።
የዝና ነጋሽ።
አይደለ? እንደሱ አይነት ዘፋኞች ደግሞ የሰራቸው አለ።
የዝና ነጋሽ አማርኛ ዘፋኞች አሉ። የዝና ነጋሽ አለች፣ ሚኒ አለች፣ ከስንቱ የሚባል እዚህ ሀገር ካሉት ማለት ነው። ብዙ ብዙ ልጆች አሉ። ብዙ ሰዎች አሉ።
ገና ደግሞ ያልወጡ ደግሞ ይኖራሉ ብዙ።
ያልወጡ ደግሞ ልጆች አሉ እንደገና።
እስቲ ከሰራቸው ስራዎች አንተ ይህንን ትጋብዝልኝ ብለህ የምትለው ካለ እንጋብዝልህ ለተመልካቾቻችን።
አዎ፣ በዚህ አጋጣሚ እንግዲህ ያው ብዙም ተደማጭነት ያገኘ ይመስለኛል የዝና ቅንብር ሰቆጣ፣ እሱን ብትጋብዝልኝ ደስ ይለኛል መጀመሪያ።
እሺ፣ እንግዲህ ተመልካቾቻችን ያው ዴቭ የዝና ነጋሽን የሰቆጣ ዜማ እሱ ቅንብሩን የሰራው እሱ ነው።
እሱን ዜማ ከጋበዝን በኋላ ተመልሰን ወደ ጨዋታ እንመለሳለን። መልካም ቆይታ።
አንተ ዝም በሉ ያውቃለው መላ፣ እስቲ ዝም በሉ ያውቃለው መላ፣ ችዬ አሳልፋለሁ ሁሉንም በመላ። በሰምና ወርቁ ማን ይጠራልኛል? ምጣ ያገሬ ልጅ እሱ ያኮራኛል። ወታደር አመጡ ወታደር ለምኔ፣ ጸሐፊም አመጡ ጸሐፊው ለምኔ፣ ሚኒስተርም አሉኝ ሚኒስተር ለምኔ፣ ሐኪሙን አምጡልኝ ልዳን ከህመሜ። ያተቋቋስ ዝገፋር መሆን ሴር መቀለቻ ዝዞር ግንባሩን ታጠቅ ብሎ ፈረስ ካሳ ብሎ ስም አርብ አርብ ይሸበራል ኢየሩሳሌም። ሪበል ሰቆጣን ሪበል ኮረም ውብ አርብ ይሸበራል ኢየሩሳሌም።
እንግዲህ እሺ ዴቭዬ፣ ወደ ኋላ መለስ ላድርግና ያንተን ላንተ የተሰኘው የመዝሙር ክሊፕ፣ ቪዲዮ ክሊፕ ሙሉ ቅንብሩን አንተ እንደሰራህ አውቃለሁ። እስቲ ስለሱ ትንሽ አጫውተኝ።
ያንተን ላንተ እዚህ ሀገር የሚገኙ በጣም የብዙ ዓመት በድምፅና በተለያየ በውዝዋዜ በምናምን ሙያ ያላቸውና በስደት ላይ የምንገኝ አርቲስቶች በመሰባሰብ ለቤተ ክርስቲያን መርጃ እንዲውል የተዘጋጀ የመዝሙር ዲቪዲ ነው። እና እዛ ያ ዲቪዲ በሚሰራበት ጊዜ እንትኑ የድምፅ ቀረጻውን ከምስሉ ባሻገር ማለት ነው። የድምፅ ቀረጻውን እንግዲህ አእምሮ እንዲሰማ
በጣም በጣም ደስ የሚል ነገር ነው የሰራኸው።
እና ጥራቱን ለመጠበቅ ያህል ምናምን ብዙ ጥረት ከማድረግ አንጻር ያ ነበር እንትኑ የነበረው እና ቆንጆ በጣም ደስ የሚል ጊዜ ነበር።
አዎ፣ ፈታኝ ነው። በጣም ከባድ ስራ ነው የተሰራው።
በጣም ከባድ ስራ ነው።
በዛው ልክ ደግሞ እንግዲህ ጥሩ ስራም ሰርተህ ይኸው በሰው በአድማጮች እንዲደርስ አድርገሃል። በዚሁ አጋጣሚ ደግሞ እኔም ደግሞ በጣም ማደንቅህ በጣም ጎበዝ ታታሪ ነህ። በስራህ ደግሞ serious ነህ። በጣም serious መሆንህን በጣም ነው የማደንቀው።
Thank you.
በዚህ አጋጣሚ እንዳመሰግን እወዳለሁ። ጥሩ ስራ ሰርተህ ነው ያው እስካሁን ድረስ የሚነሳ ስራ ነው የሰራኸው። ሌላው እንግዲህ ያው በዚሁ አጋጣሚ ደግሞ congra ለማለት እፈልጋለሁ። አዲስ ሙሽራ ነህ። እንዴት ነው እስቲ አዲስ ትዳር? እንኳን ደስ አለህ ይድጌ።
እንኳን አብሮ ደስ አለን። ትዳር ደስ ይላል በጣም።
አይደለ? በጣም እንዲያውም ካገባ በኋላ ለወጥ አልክብኝ።
እኔ በጣም።
ቀየር አልክ። ምንድን ነው? እስቲ ንገረኝ እስቲ በትንሹ እስቲ ትዳር ምንድን ነው? አዲስ ትዳር ምን ይመስላል? እስቲ።
እንግዲህ የትዳርን ጣዕም የሚያውቀው ያገባ ይመስለኛል።
እኮ ለዛ እኮ ነው የምትጠየቀው።
ያገባ ነው። አዎ፣ እና ትዳር ደስ ይላል። ስለ ትዳር እንግዲህ ሙያዊ አስተያየት መስጠት ባንችልም፣ አይ በተለይ እንደዚህ በስደት ስትኖር ትዳር ቢቻል እንደዚህ የምትወደው የምትፋቀረው ሰው የምትግባባው ሰው በህይወት ውስጥ ሊኖር ግድ ነው።
በጣም።
የግድ ያስፈልግሃል። አለበለዚያ እንግዲህ ያው
እዚህ ያገባት ወጪውን አልችለውም ብለህ ነው መሰለኝ ኢትዮጵያዊ ሄደህ ያገባሃት ነው።
ውይ አይደለም፣ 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 አይደለም።
እንደዛ መሰለኝ እኔ። እሺ።
እኔ አዲስ አበባ የሄድኩበት ምክንያት አለኝ። ምክንያቱም እንደ መሰለህ አሁን እዚህ ሀገር ላይ ታደርጋለህ፣ ግን ሁሌ ባዶ ነው። ባዶ ነው የምልህ አዳራሽህ በሰው ይሞላል። ከግማሽ በላይ ሰው የማታውቀው ሰው ነው፣ በጓደኛ ምናምን የተሰበሰበ ሰው ነው። እና እዛ መሀል ላይ ደስታህን የሚካፈለው በእርግጥ የልብ ወዳጆችህ ምናምን ይኖራሉ፣ ግን ደስታህን የሚካፈለው ሊካፈለው የሚገባው ሰው የለም።
ይኖራሉ።
ያም ቤተሰብህ ነው። ገባ? ቤተሰብህ በጣም በቃ እንግዲህ ወልዶ አሳድጎ ለዚህ ያበቃህን ቤተሰብ የምትክሰው አንዱ መንገድ ይሄ ነው።
በጣም።
በቃ ማዕረግህን፣ ለዚህ ደረጃ መብቃትህን የምታሳይበት መንገድ ነው። ስለዚህ ይሄ ነገር ሊኖር ብትችል ሊሆን የሚገባው ከቤተሰብ ጋር ነው። እኔ ለዚህ ጠንካራ አቋም አለኝ። ለዛ ይመስለኛል ገና ትዳርን መጀመሪያም ስናስበው ከባለቤቴ ጋር ይሄ ነገር መሆን ያለበት ቤተሰቦቻችን መሀል ነው ብለን በደንብ ተነጋግረንበት አስበንበት ነው።
ጥሩ አለፈ ማለት ነው።
አዎ፣ አንተ ግን ቅር ያለ ትመስላለህ።
አይ፣ እኔ ስላልጠራኝ ነው። ስላልጠራኝ። ለነገሩ እውነትህን ነው። ምንም ቢሆን ከአብሮ አደጎች ጋር ሲሆን ደስ ይላል፣ በጣም ደስ ይላል።
ቤተሰብህ፣ ወላጆችህ ነው።
አዎ፣ ልክ ነህ። እስቲ በዚህ አጋጣሚ እንግዲህ ያው show ላይ ለሚመጡ ሰዎች፣ ለምጋብዛቸው እንግዶቼ ሁሌም የማነሳው ጥያቄ አለኝ። ይህም ስለምንኖርበት ሀገር የሚጠቅስ ነገር ነው። ስደትን እንዴት ታየዋለህ?
ስደት ከባድ ነው። መጀመሪያ እንዳሰዳደድህ ይለያል ይመስለኛል። ምክንያቱም መጀመሪያ ስትሰደድ ለምንድን ነው የምትሰደደው? ብዙ ጊዜ በተለይ እኛ አበሻው ማለት ነው ለውጭ ሀገር የነበረን ይህ ነው ብለን የሰማነው እንትን ጭንቅላታችን ውስጥ ያለው አመለካከት በጣም የተለየ ነው።
አመለካከት ልክ ነህ።
እኛ victim ነን ብዬ አስባለሁ። ምክንያቱም ከኛ በፊት የነበሩት ሰዎች ስለ ውጭ ሀገር ኑሮ የነገሩ ወይም ደግሞ ያሳዩን ነገር ልክ መጥተህ እዚህ ሀገር ገንዘብ አፍሰህ እንደምትሄድ አይነት ያህል ነው። ስለዚህ ውጭ ሀገር እንደዚህ ነው፣ ውጭ ሀገር ምናምን ነው፣ ከዚህ ሀገር ሲሄዱ ጥሩ ልብስ ይለብሳሉ፣ መልካቸው ያምራል ምናምን ነገር ገብቶሃል። ስለዚህ ለውጭ ሀገር የሚኖርህ አቀባበል የተለየ ስለሚሆን ሁልጊዜ ልብህ እንደተንጠለጠለ ነው የምትኖረው።
ልክ ነህ።
እና ከመጣ በኋላ ግን ያ የጠበቅከውን አይነት ህይወት ባለማግኘትህ ብዙ ሰዎች ይጎዳሉ። እና ስደት እንደ ተሰዳጁ አቀባበል ይመስለኛል። መጥቶ እዚህ ሀገር ከመጣ በኋላ ያለውን ሁኔታ አሜን ብሎ ተቀብሎ ህይወቱን የሚያስተካክልበትን መንገድ ሲፈልግ ሰው ልጅ ይስተካከላል ወይም ደግሞ ጥሩ ይኖራል። መቀበል የማያቅተው ደግሞ ብዙ ሰዎች እናያለን።
ተበላሽተው
ገብቶሃል? ስለዚህ የተነሳህለትን አላማ ላታገኝም የምትችልበት ወይም ላታየው የምትችልበት አጋጣሚዎች ስላሉ ስደት እንደተሰዳጁ ነው በእኔ አመለካከት።
በጣም ጥሩ አገላለጽ ነው የገለጽከው። ከዚህም በላይም ልትለው ትችላለህ። Because የእያንዳንዱ ሰው የየራሱ የሆነ አገላለጽ ይኖረዋል። ለዛም ነው ይህን ጥያቄ የማነሳው እና ጥሩ ላንተም ጥሩ አገላለጽ ነው የገለጽክልኝ። እንግዲህ እስቲ ሌላው ጥያቄ የሚሆነው በስራ ላይ ነው። እዚህ ሀገር ከመጣህ በኋላ ደግሞ በጣም በስራ ከሚታወቅ እውቅ አርቲስት ማን ነው? አርቲስት ሙላቱ አስታጥቄ፣ ከሱ ጋር የሰራሃቸው ትልቅ ትልልቅ መድረኮች አሉ። ይህን አጋጣሚ እንዴት አግኝተው ሰራ? ምንድን ነው ከእሱ ጋር የሰራኸው ስራስ?
አርቲስት ሙላቱ አስታጥቄ እንግዲህ ያው የኢትዮጵያ ጃዝ አባት ብለን ሁላችንም የምናደንቀው ታላቅ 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 አርቲስት ነው። እና እዚህ ሀገር የዛሬ ስንት 3-4 ዓመት አካባቢ እዚህ ሀገር record የሚያደርገው አንድ እንትን ነበረው ከሄሊዮሴንትሪክስ የሚባሉ group ኦች ጋር አንድ ላይ የሚያወጡት ሲዲ ነበራቸው።
የሌላ ሀገር ዜጎች ናቸው።
የእንግሊዝ ሀገር recording ነው። እና ከእነሱ ጋር record በሚያደርጉበት ጊዜ የባህል መሳሪያ የሚጫወቱለት ሰዎች አጋጣሚ ይፈልግ ነበር። እና እንግዲህ በጥቆማ በጥቆማ ይመስለኛል እኔን approach አደረጉኝ። ከዛ በኋላ የተወሰኑ የእንትኖች number ኦች ላይ ክራር፣ ዋሽንት እነዚህ መሳሪያዎች ከእሱ ጋር አሁን እንግዲህ ያው የስራው ላይ አብሬ እንድጫወት።
ሙሉ አልበም ነገር ነው የተጫወተው?
አዎ፣ ሙሉ ስራው ሙሉ አልበም ነው። ከስራው ላይ ግን ወደ አራት አምስት number ኦች ላይ አምስት track ኦች ላይ ማለት ነው ገብቼ ተጫውቻለሁ።
በጣም ጥሩ። እንዴ release ወጥቷል ወይስ ገና?
አዎ፣ ወዲያው የወጣው፣ ወዲያው የዛሬ 3 ዓመት ምናምን የወጣው።
በጣም ነው የሚገርመው። አሳዛኝ ወይም እስቲ አስቂኝ የምትለው ነገር፣ ያንተ ነገር ብዙ ነገሮች ስለሚኖሩ እኔ አሁን አንተ ሳገኝ ሁሌም ምስቃለሁኝ። ለምንድን ነው ምስቀው? በጣም የሚያስቁ ነገሮች ስለምታወራልኝ ማለት ነው። እስቲ ቆይ በስራ ላይ ሆነ ያሳቀህ ወይም ያስደሰቱ ነገሮች ወይም ያሳዘኑ ነገሮች ምን እንደሆነ እስቲ ንገረኝ።
አይ፣ ስራ ላይ ብዙ ነገር ያጋጥማል። ስራ በተለይ የዚህ የ art ስራ ይሄ ከባድ ነው። ከብዙ በተለይ የምትጓዝ ስትሆን ብዙ ብዙ አጋጣሚዎች ይኖሩሃል። የሚያስቁ አጋጣሚዎች አሉ፣ የሚያሳዝኑ አጋጣሚዎች ይኖሩሃል። እና በህይወቴ የማልረሳቸው የተወሰኑ አጋጣሚዎች አሉ። ጣሊያን ሀገር ትልቅ ሆቴል ውስጥ ገብተን ማለት ነው፣ ተይዞልን ነበር ያረፍነው። እና እንግዲህ ያው እኛ የምናውቀው ያው ሳሙና አለ፣ ቧንቧ አለ፣ ትታጠባለህ፣ ፎጣ አለ፣ ታደርቃለህ ምናምን ነው። እና ግን ለቴክኖሎጂው ገና አዲስ ነን ገባን። እና እኔና ሁለት ጓደኞች ያለን አብረን ነበር የገባነው ልንታጠብ ልንበላ። ልክ ገባንና ቧንቧ አለ፣ አንተ ሳሙና የለም፣ ሳሙና የለም ተባባልን ማለት ነው። ሳሙና የለም፣ ሳሙና የለም ተባባልን። ምን ዝም ብለህ በቃ ታጥበን እንግባ ምናምን ብለን ቧንቧ ስር ስናስገባ ሳሙና ዝርግፍ ብሎ እጃችን ላይ ወደቀ ማለት ነው። ከዛ በኋላ አንተ ይሄ የሳሙና ነው፣ የውሃ እንፈልግ ተባባልን ማለት የውሃ የለም ገብቶሃል። ራሱ መጀመሪያ ሳሙና ይሰጥሃል፣ መጀመሪያ ውሃ ይሰጥሃል፣ እዛው ያደርቅልሃል ነው። በቃ ሳሙና ተሸክመን ውሃ ፍለጋ ቤት ውስጥ እና አውቶማቲክ ስለሆነ ደግሞ ትመለሳለህ። ገባ ስትመለስ አሁንም ሳሙና ነው።
ሳሙና መጀመሪያ።
ያ እንደዛ አይነት አጋጣሚዎች አሉ። በጣም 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 ብዙ አጋጣሚዎች አሉ።
በስራ ላይ አንድ ያጫወትከኝ ነገር አለ። ምናልባት ረስተው ሊሆን ይችላል። አንተ በጣም ነው በቃ በጣም ነው የሳኩት። እሱ ስራ ላይ ከሆነ night club እየሰራህ ያየኸውን ነገር እስቲ አንድ ነገር አጫውተኝ።
ክለብ ምን ክለብ ብዙ አጋጣሚዎች ይኖራሉ። ክለብ እንግዲህ የሚሰራ ሰው ያውቀዋል። በእርግጥ በጣም ብዙ ብዙ ነገሮች ታያለህ። የምታነሳቸው ታሪኮች ብዙ ናቸው የሚሆኑት እና የትኛውን እንዳነሳሁልህ ባላቅም።
አንዱን ልትነግረኝ አትችልም?
ነው የምልህ የክለብ ነገር በጣም ብዙ ነው ታሪኩ። በተለይ የምታየው ነገር ምንድነው? የሰዎችን ህይወት ታያለህ። ሰዎች መጀመሪያ ሲመጡ excitement ኣቸውን ታያለህ፣ ሲደክሙ ታያለህ፣ እዛው እያያቸው ማለት ነው።
ሲቀየሩ።
ሲቀየሩ ታያለህ።
እሱን ነው ያልኩህ እኮ።
ሲደርስ ታያለህ። እና አንዳንድ ጊዜ ሳታስበውም በሰዎች ህይወት ውስጥ involve ታደርጋለህ ነው። እሱን እሱን ታያለህ። ክለብ በየቀኑ እንግዲህ አዲስ ነገር አለው።
አይ እንግዲህ like አንተ ያው ብዙ ነገሮችን ስላየህ እናም ስላጫወትከኝ ለዛም ነው ምናልባት ትዝ ካለ ብዬ ነበረ። በቃ ሌላ ቀን ሌላ ቀን እናወራዋለን። እስቲ ከሰራቸው የ arrangement ስራዎች ፈታኝ የምትለው ወይንም ይሄ ጊዜን ወስዶብኛል የምትለው ስራ የትኛው ነው? ከአማርኛ music።
ከአማርኛ ሙዚቃ በጣም የአማርኛ አጠቃላይ የሙዚቃ ቅንብር ፈታኝም የምታደርገውም አንተ ነህ፣ ቀላል የምታደርገው አንተ ነህ። የመጣውን ሙዚቃ ዝም ብለህ እንዳመጣጡ በቃ እዚህ ጋር bass አስገባ፣ እዚህ ጋር ምናምን አድርግ ምናምን ብለህ በአንድ ሰዓት ትጨርሰው ትችላለህ። አይ ይሄ ነገር ምናልባት አንድ ቀን የሆነ ሰው ይሰማኛል ብለህ ደግሞ በጣም ስትጠነቀቅና በየሰዓቱ ሀሳብን ስትቀይር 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 ብዙ ጊዜ ሊቀመጥ ይችላል።
የምትጠነቀቅለት። ልክ ነህ።
እና ያን ያህል እንደዚህ በጣም ፈታኝ ነው የምለው ስራ ብዙም የለም።
የለም።
ግን
Favorite የሆነ እስቲ favorite የሆነ።
Favorite የሆኑ ስራዎች አሉ። አሁን ለምሳሌ እንዳልኩ የዝና አንዱ experience ነው። ሌላ ከኒኒ ጋር የሰራነው ስራ አለ፣ ቀስተ ደመና የሚለው። በእርግጥ ሙሉ አልበም ነበር የተሰራው። ከተሰራው ውስጥ ቀስተ ደመና ብቻ ነው እንግዲህ በክሊፕ ሆኖ የወጣው። ሌሎችም አሉ። አሁን ከስንቱ ደጀኔ የሚባል አለ። ከስንቱ ደጀኔ አሁን ሙሉ አልበም ነው።
ሰርቶ ጨርሶታል እሱ ነው።
ሙሉ አልበም ተሰርቶ ያለቀ ነው። አንደኛው ዘፈን ነው በክሊፕ የወጣው።
እንዲያውም ዲቪዲ ሰርቶ አይቻለሁ የእሱን። ልክ ነህ።
እንደዚህ እንደዚህ ትሰራለህ እና እዚህ ሀገር ስትሰራ ስራ ይቆያል በጣም።
ልክ ነህ።
ለምንድን ነው የሚቆየው መሰለህ? ሰው ሁሉም ሰው እኛም ጨምሮ የራስህ ሌላ ህይወት አለ። ከዚህ ከምትሰራ ውጪ ሌላ ስራ አለ፣ ሌላ ትምህርት አለ፣ ሌላ ነገር አለ እና የምትገናኝበት አጋጣሚ እንደ ሀገር ቤት አይደለም። Like ጠዋት ጀምረህ ቀኑን ሙሉ አብረህ ተገናኝተህ አይደለም። በሆነች በምታገኛት ሰዓት ላይ አንድ ሰዓት ትገናኛለህ፣ ግማሽ ሰዓት ትገናኛለህ እና አንድ ስራ ጀምረኸው ሲወጣ ምናልባት አመት ሊወስድ ይችላል ምናምን።
በዚሁ እንግዲህ በዚሁ አጋጣሚ አሁን ብዙ ስራዎችን የአንተ ስራዎች የምትሰራቸው እዚህ ስራዎች እና ደግሞ በዚህ ረገድ ደግሞ እንግዲህ ወጣ ብለን ስናይ ደግሞ አሜሪካ ደግሞ የተለያየ ስራዎች እየተሰራ የሚቀርቡበት ነገር ነው አሁን እያየን ያለ ነው። ብዙ ነገሮች አዳዲስ ስራዎች እየተሰሩ እየቀረቡ ነው። በአንተ አመለካከት ምን ያህል ነው? ለምንድን ነው ይሄ ነገር የመጣው ብለህ ትገምታለህ?
የቅንብር ስራ እንግዲህ ከእንግሊዝና አሜሪካን ስታወዳድረው
አዳዲስ ክሊፖች እየተሰሩ ያለ።
ይሰራሉ። አይ፣ አሜሪካ ይመስለኛል እጅግ በጣም በርካታ አርቲስቶች አሉ ያሉበት ሀገር ነው። ዘፋኞች ብዙ talent ያላቸው ዘፋኞች ያሉበት ሀገር ነው። የመስራት አቅሙ ማለት ነው ያለበት ሀገር ይመስለኛል። ከኛ ጋር እኔ በእርግጥ ሄጄ አላየሁትም፣ ግን ካለ ከምትሰማው information አሜሪካ ብዙ አይነት በምትፈልገው መልኩ ለመስራት የተመቻቸ ነው ሀገር ይመስለኛል። እዚህ ሀገር ግን ለመስራት ምንድን ነው ትንሽ አቅም አየህ፣ ብዙ ገጣሚ፣ ብዙ ዜማ ሰጪ፣ ብዙ አቀናባሪ የሌለበት ሀገር ስለሆነ ለምሳሌ ግጥም ብትፈልግ ለአንድ ዘፈን መላክ አለብህ፣ ሀገር ቤት መላክ አለብህ፣ ሰዎች መጻፍ አለባቸው፣ በደብዳቤ መላክ አለበት፣ ይሄ መስተካከል አለበት፣ ድጋሚ ትልከዋለህ።
የለም
ይሄ ውጣ ውረዱ በጣም ከባድ ነው እዚህ። እዛ ግን አጠገብህ ነው ያለው ይመስለኛል። ለዛ ነው። ስለዚህ ከዛም አልፎ የሰራውን ስራ promote የሚያደርጉ ሰዎች አሉ። አሜሪካን ሀገር ውስጥ promote የሚያደርጉ ሰዎች አሉ። ስለዚህ ሰሪው ካለ፣ ያን የተሰራውን ስራ ደግሞ promote የሚያደርገው ሰው ካለ ሁልጊዜ ስራው የተያያዘ ነው የሚሆነው። እዚህ ሀገር ግን ሰርተው ነግሬሃለሁ፣ አሁን አልበም የጨረሱ ሰዎች አሉ። አልበሙ ይዘው እጃቸው ላይ አስቀምጠውት ቁጭ ብለዋል። እንደ ልባቸው መንቀሳቀስ ስላልቻሉ ሊሆን ይችላል። ያንን የሰሩትን ስራ የሚያሰሙት promote የሚያደርግላቸው ሰው ካለማግኘት ሊሆን ይችላል። የተለያየ ምክንያት ልትሰጠው ትችላለህ። ገብቶሃል። ግን እነዚህን በራሳቸው ጥረት ነው። አሁን እዚህ ሀገር ያሉ ድምፃውያን በቁጥር የምቆጥራቸው ድምፃውያን በግል ጥረታቸው ነው ሰርተው ከሚያገኙት ገንዘብ ላይ ተሯሩጠው ለግጥም ይከፍላሉ፣ አዎ፣ እስቲ ይሄ ጥሩ ድምፅ አለ፣ ግጥምና ዜማህን እንደዚህ ድሮ እንደዛ ነበር ይመስለኛል።
ለዜማ ይከፍላሉ።
ግጥምና ዜማህን እኔ ልቻልህ ምናምን እናድርግና እስቲ ይሄን እንደዚህ አድርገን እናውጣውና አንተም እኔም ልጠቀም የሚለው አሰራር አሁን ብዙም ስላልሆነ አሁን ዘፋኙ ነው ካገኘው ነገር ሰብስቦ እንደምንም ቋጥሮ ራሱን የሚያወጣው ማለት ነው።
ራሱን የሚያወጣው።
ገብቶሃል። ስለዚህ ያንን ለማድረግ ደግሞ የዚህ ሀገር ህይወቱም ራሱ ከባድ ይመስለኛል። ገብቶሃል። ህይወቱ ራሱ ከባድ ስለሆነ ካገኛት ነገር ላይ ለግጥም ከከፈለ ለዜማ የሚከፍለውን እስከሚያጠራቅም እንግዲህ መቆየት አለበት ማለት ነው።
ልክ ነህ።
ገብቶሃል።
ታዲያ አንተ በዚህ ላይ ምንድን ነው የምትሰጠው አስተያየት? አሁን ይህ ትልቅ ሂውጅ ነገር ነው። አሁን በኢንግላንድ ውስጥ እንግዲህ እያየን ያለ ነው። በቅንብርም መስራት ትችላለህ። ሌሎችም አቀነባባሪዎች አሉ። ለእነሱ የምታስተላልፍላቸው መልእክት ምንድን ነው? እኛ እዚህ ሀገር ውስጥ ይህንን ነገር ብናደርግ ይህን ነገር መቅረፍ እንችላለን የምትለው ነገር ካለ?
አዎ፣ አይ እዚህ ሀገር በቂ ባትለው ሙያተኛ አለ፣ ሙያተኛ አለ፣ ስቱዲዮዎች አሉ፣ ወደ አራት አምስት ስቱዲዮዎች አሉ እዚህ ሀገር። ዘፋኞች ድምፃውያን በእርግጥ በቁጥር ናቸው። ምናልባት ሁለት ሰው ከጠራ ሶስተኛ ላልደግም እችላለሁ።
ልክ ነህ።
ስለዚህ ለስቱዲዮዎች ስራ ዘፋኝ አስፈላጊ ነው። ገብቷል። Like talent ኡ ያለ ሰው ድምፃዊ ሰው አስፈላጊ ነው። ለድምፃውያኑ ደግሞ ረዳት promoter አስፈላጊ ነው። ስለዚህ promote የማድረግ ልምዱ ያላቸው እውቀት ያላቸው ሰዎች እነዚህን ሰዎች የመደገፍ እንትን ቢያሳዩ ጥሩ ነው ብዬ ገምታለሁ። ምክንያቱም ድጋፍ ከማጣት ይመስለኛል። ድጋፍ ከማጣት ይመስለኛል። አሁን የፋናዬ ሙሉ ስራ ያለቀ ስራ ነው።
ልክ ነው።
ፋና የምትባል አርቲስት አለች።
እንዲያውም ቆይቷል።
አዎ፣ በጣም ቆይቷል። ገብቷል። የነ ከስንቱ አለ ሁሉ ብዙ ብዙ ስራዎች አሉ። ገብቷል። ይሄ ሁሉ ሲሆን promoter ያለማግኘት ችግር ያለ ይመስለኛል። ገብቷል። ስለዚህ promoter ኦች ለምሳሌ አሁን ሀኒሻ የምትባል ልጅ አለች። ሀኒሻን ብትመለከት አሁን ጥሩ promoter አላት። ስለዚህ promoter ስላላት ያንን የነበራትን ስራ promote አድርጎ ተነስቶ tour ማዘጋጀት፣ ስራዎቿን በመሸጥ በምናምን ደጋፊ አላት ማለት ነው።
ልክ ነው።
ስለዚህ እንደዚህ የተሰራውን ስራ አይቶ
የሚያነሳ
አዎ፣ የሚያነሳ ሰው፣ በዚህ በሙያው ላይ ቢዝነሱን የሚያንቀሳቅሰው ሰው ያስፈልጋል። እና የአሜሪካ promoter ኦች ወደ እንግሊዝ አይናቸውን ቢያዞሩ ጥሩ ነው እላለሁ።
እንግዲህ ያው መልእክት ተላልፎላቸዋል። ሌላው ጥያቄ የሚሆነው እንዴት ነው የወደፊት እቅድህ ባንተ በስራህም ላይ ይሁን ካለህ experience ይሁን ከየትም ይሁን ብቻ የወደፊት እቅድህ ምንድን ነው? ምን ማድረግ ነው የምትፈልገው?
ወደፊት እንግዲህ እንደ እግዚአብሔር ፈቃድ የማስባቸው ብዙ ነገሮች አሉ። እንግዲህ ሰው ያስባል እግዚአብሔር ይፈጽማል ነው።
አዎ፣ ልክ ነህ።
እና ያው በእቅድ ደረጃ የቅርብና የአጭር እቅድና የረጅም እቅድ የሚባል ነገር አለ። እና የረጅም እቅድ አሉኝ፣ እቅዶች አሉኝ። ምናልባት ይሄ እዚህ ሀገር የምሰራውን የስቱዲዮ ስራ ወደ አገር ቤት move የማድረግ ሀሳብ አለኝ ከእግዚአብሔር ጋር።
በጣም ጥሩ።
እሱ የወደፊት እቅዴ ነው። የአጭር ጊዜ ደግሞ እቅድ የምትለው አለ። አሁን እዚህ ሀገር ብዙ ብዙ የሚሰሩ ስራዎች አሉ። ገብቶሃል? እነሱ እነሱ አሉ። በጣም በሙዚቃው ረገድ ማለት ነው።
በሙዚቃው ረገድ ማለት ነው።
ሌሎች ብዙ ሀሳቦች አሉ።
እንግዲህ ያው በግዴታ ማድረግ ያለብህን ነገር እንግዲህ የጀመርካቸውም ስራዎች ካሉ
ማለቅ አለባቸው።
አዎ፣ በቶሎ ቶሎ ባለህ ጊዜ ቶሎ ቶሎ ጨርሰህ እንግዲህ አሁን የተናገርካቸው ቁም ነገሮች አሉ። Promote መደረግ ያለበት ነገርም ጊዜው እኛ ከተነጋገርንበት እኛ መፍትሄውን ፈላጊዎች ከሆንን የሚገኘው ነገር ቅርብ ነው የሚሆነው። ራሳችን ማድረግ እንችላለን። ስለዚህ ይህንን ከዚህ ከዚህ አንጻር ስራዎቻችሁን ያላችሁን ደግሞ እኔም ደግሞ በራሴ ደግሞ የምናገረው arrangement የምትሰሩ ሰዎች ቶሎ ስራውን ጨርሶ ለተፈላጊ ሰው ቶሎ ማቅረብና ያንን ሰው በሞራልም መደገፍ፣ ያ ያ ነገር ሲሆን ምናልባት ጊዜው እየተቆጠበ በሄደ ቁጥር ብራችሁን ከፍ እንዳታደርጉ፣ እናንተ እንዳታስወድዱባቸው፣ ከዛ እነሱ ይደጉና ለሁለተኛ ሲመጡ በደንብ ይጠየቃሉ ማለት ነው። እንግዲህ ዴቪዬ ጨዋታዬን ወደ መጨረሱ አካባቢ ነኝ ያለሁት። በዚህ አጋጣሚ ማመስገን ወይንም ማስተላለፍ የምትፈልገው መልእክት ካለህ ጊዜውን ሰጥቻለሁ።
እንግዲህ ምስጋና ጀምሬ ልጨርስ አልችልም። ምክንያቱም በጣም ብዙ በህይወት ውስጥ የሚመሰገኑ ሰዎች አሉ። በጣም ብዙ፣ ከቤተሰብህ ጀምሮ እስከ ጓደኞችህ በአንተ ህይወት ውስጥ ትላልቅ ነገሮችን አድርገው ያለፉ ሰዎች አሉ። ገብቶሃል? ስለዚህ በደፈናው እንግዲህ ሁሉም ራሳቸውን ያውቁታል።
በጥቅሉ
ስለዚህ ላደረጉት ነገር ያው እንግዲህ በሰው አቅም የሚከፈል ስላልሆነ እግዚአብሔር ብድራቱን ይክፈል ነው የምንለው። እንግዲህ እግዚአብሔር ይስጥልን።
በጣም ጥሩ። በጣም ጥሩ። እንግዲህ ያው ይደርሳቸዋል፣ ያውቁታል ብለሃል። እንግዲህ ያደረስከውን መልእክት እንግዲህ ሰምተዋል።
ሰምተዋል።
እሺ ተመልካቾቻችን፣ እንግዲህ ያ በዚህ በዛሬው ቀን ያሳለፍኩት ከዴቭ ጋር የነበረኝ ቆይታ በዚሁ አጠናቅቃለሁ። በተመሳሳይ ፕሮግራም በሚቀጥለው ከሌላ ሰው ጋር ደግሞ ተመልሼ እንገናኛለን። ሰላም ለእናንተ ይሁን።